የጉበት ብክለት ወይም በሳይንሳዊ አጠራሩ ሄፒታይተስ በኢትዮጵያ በተለምዶ የወፍ በሽታ በሚል ይታወቃል። ይህን በጉበት የተለያዩ እንቅስቃሴዎች ላይ ጉዳት በማድረስ ለከፋ የጤና እክል አለፍ ሲልም ለሞት የሚዳርግ የበሽታ አይነት ነው። እንደሚከሰቱባቸው መንስኤዎችና እንደሚያስከትሉት ጉዳትም የተለያዩ የጉበት በሽታ አይነቶች የሚገኙ ሲሆን በተለይም ሄፒታይተስ ቢ የሚባለው የጉበት በሽታ አይነት ጫናው ከፍተኛ መሆኑን የጤና ባለሙያዎች ይገልጻሉ። በዓለም ላይ በየዓመቱ 1 ሚሊየን የሚጠጉ ሰዎች በጉበትና ከጉበት ጋር ተያያዥ በሆኑ የጤና እክሎች ሕይወታቸው ያልፋል። በዚህ ደግሞ በከፍተኛ ሁኔታ ተጠቂ የሚሆኑት ህጻናት መሆናቸው ነው የሚነገረው። በኢትዮጵያ የጤና ቀውስ እያስከተሉ ከሚገኙ እንደ ኩላሊትና ልብ ህመም ያሉ በሽታዎች ሁሉ የጉበት በሽታም ተጽዕኖ ከፍተኛ መሆኑን መረጃዎች ያሳያሉ። በሀገሪቱ በዚህ ዙሪያ በተለያየ ጊዜ የተለያዩ ጥናቶች ቢደረጉም የሚገኘው ውጤት ግን ብዙ መሻሻሎችን የሚያሳይ አልሆነም። በየዕለቱ ለሕክምና ወደ ጤና ተቋማት ከሚያመራው የህዝብ ቁጥር 1/3 የሚሆነው በዚሁ በሽታ የተጠቃ ሲሆን ከዚሁ ቁጥር ያላነሰው ደግሞ በበሽታው ህይወቱ እንደሚያልፍ ነው የተገለጸው። ማህበረሰቡ የበሽታውን መምጫ መንስኤና መከላከያ መንገዶች ላይ ያለው ግንዛቤ ዝቅተኛ መሆኑ ደግሞ ችግሩን የከፋ እንዲሆን አድርጎታል ተብሏል። ታዲያ በመንግስትም ሰፊ የግንዛቤ ማስጨበጫ ስራ ለመስራት እቅድ ተይዞ የነበረ ሲሆን በዚህም በየጊዜው የጉበት ምርመራ የማድረግ ልምድን በማህበረሰብ ውስጥ ለማዳበር የተለያዩ ስራዎች ሲሰሩ ቆይተዋል። ይህም ተስፋ ሰጪ ውጤትን ማሳየት ቢችልም ከችግሩ ስፋት አንጻር ግን በቂ እንዳልሆነ ነው የሚነገረው። ዛሬም በብዙ ሺዎች የሚቆጠሩ ዜጎች በጉበት በሽታ የጤና ስጋት ውስጥ የሚገኙ ሲሆን በዚህም ለዜጎች የጤና ተደራሽነትን ማስፋት ላይ መስራት አስፈላጊው ጉዳይ መሆኑን ያመለከተ ሆኗል።
ተመልሰናል። በዚህ ጉዳይ ላይ ሰፋ ያለ መረጃ እንዲሰጡን ባለሙያ ጋብዘናል። እንግዳችን በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክተር የሆኑት ወይዘሮ ህይወት ሰለሞን ናቸው። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። ጤና ይስጥልን።
ጤና ይስጥልኝ።
በማለዳ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀዳሚ የምናደርገው የሄፓታይተስ ወይም ደግሞ የጉበት በሽታ አምጪ ተዋሲያን ምንድን ነው፣ አጋላጭ ባህሪያቶችስ ምንድን ናቸው የሚሉትን ቀዳሚ እናደርግ።
እሺ፣ አመሰግናለሁኝ። እንግዲህ ሄፓታይተስ የምንለው በተለያየ ምክንያት ሊከሰት የሚችል የጉበት በሽታ ነው፣ ወይም የጉበት ብግነት ወይም ኢንፌክሽን ነው። አንደኛው እንግዲህ ለዚህ ምክንያት የሚሆነው በቫይረስ ምክንያት የሚከሰተው ሄፓታይተስ ነው። እንግዲህ በሄፓታይተስ የተለያዩ አይነቶች ናቸው። ABC ብለን እስከ E ድረስ ነው። ነገር ግን በጣም ለጤና ጠንቅ የሆኑ የ public health አስፈላጊ ተብለው ደግሞ የሚለዩትን በምናይበት ጊዜ በተለይ ሄፓታይተስ B እና C ትኩረት ተሰጥቷቸው የሚሰራባቸው ተላላፊ የሆኑ የሄፓታይተስ አይነቶች ናቸው። ነገር ግን ሄፓታይተስ ከቫይረስ ውጭም ከፍተኛ የሆነ አልኮል መጠን ከመጠቀም አንጻር እንዲሁም ደግሞ መድኃኒት፣ መርዛማ የሆኑ ነገሮችን ወደ ሰውነታችን ውስጥ ገብቶ ጉበታችንን በሚጎዳበት ጊዜ ሊከሰት የሚችል በሽታ ነው።
እንደው በሽታው በኢትዮጵያ የአሳሳቢነት ደረጃው በምን ሁኔታ ላይ ነው ያለ?
እንግዲህ የሄፓታይተስ በሽታ በዓለም ደረጃም አሳሳቢ ከሚባሉ የጤና ጠንቆች መካከል ነው። በአጠቃላይ እንግዲህ ከ325 ሚሊዮን በላይ የሚሆኑ የዓለማችን ሕዝቦች በዚህ በሽታ ምክንያት እንደተጠቁ የዓለም ጤና ድርጅት ያሳየናል። ወደ ሀገራችን በምንመጣበት ጊዜ ቅርብ ጊዜ የሚባለው ወደ 4 ዓመት የሚሆነው ሀገር አቀፍ ጥናት አለ። በሱ መሰረት እንግዲህ ወደ 9.4% የሚሆነው ህብረተሰብ በሄፓታይተስ ቢ የተጠቃ ነው ወይም ደግሞ ያው የዚህ በሽታ ስጋት አለው ተብሎ ይገመታል። ሄፓታይተስ ሲን በምናይበት ጊዜ ወደ 3.1% የሚሆነው በተመሳሳይ በዚህ በሽታ ስጋት አለው ተብሎ ተለይቷል።
ሕክምናውስ በምን ደረጃ ነው ያለው? እንግዲህ እንዳሉት በጣም ትልቅ ቁጥር ነው አይደል?
ልክ ነው።
9.4 የሚሆነው የማህበረሰብ ክፍል ተጋላጭ ነው ማለት በጣም ትልቅ ቁጥር ነው እና ሕክምናውስ በምን ሁኔታ ነው ያለው?
እንግዲህ ዋናው ሄፓታይተስ ቫይረስ አስቸጋሪም የሚያደርገው በሽታው እንዳለው ሳይታወቅ ነው ብዙ ሰው ረጅም ጊዜ የሚኖረው ከበሽታው ጋር። ስለዚህ ምርመራ ማድረግ በጣም ወሳኝ ነው። ለሄፓታይተስ ደግሞ ምርመራ ለማድረግ ያው ቀላል አይደለም። ምክንያቱም አንደኛ ነገር ሄፓታይተስ ምርመራ ለማድረግ የ viral test፣ ሌሎችም ደግሞ ቅድመ ምርመራዎች ያስፈልጋሉ እና ይህንን አገልግሎት የሚሰጡ ተቋማት ላይ መሰራት አለበት። ስለዚህም መንግስት ወይም የጤና ሚኒስቴር ትኩረት ሰጥቶ ከሚሰራባቸው ስራዎች መካከል እነዚህን አገልግሎቶች ማስፋት፣ በጤና ተቋማት ላይ ባለሙያዎችን በቂ ያው ክህሎት ኖሯቸው ይህንን አገልግሎት እንዲሰጡ የማገዝ ስራ ሲሰራ ነበር። በተጨማሪ ደግሞ ዘንድሮ ከ50 ሚሊዮን ብር በላይ በመመደብ የምርመራና የሕክምናውን የሚያግዙ መድኃኒቶች ግዢና ስርጭቱን እያገዘ ይገኛል። ስለዚህ ትኩረት ተሰጥቶት ከሚሰራ ስራ መካከል አንዱ ነው ብለን መውሰድ እንችላለን።
መልካም፣ እንግዲህ በሽታ ከመከሰቱ በፊት ትኩረት የሚደረገው እንደ ሀገራችንም መከላከሉ ላይ ነው እና የሄፓታይተስ በሽታ ለመከላከል እየተደረገ ያለው ጥረት ምንድን ነው? በቀጣይስ ሊደረግ የታሰበው ነገር?
ምናልባት ቀደም ካለው ጥያቄ ጋር ለማያያዝ ከፍተኛ ቁጥር ያለው ወደ 9.4% የሚሆነው ሰው ተጋላጭ ነው ሄፓታይተስ ቢ ላይ፣ ሲም ላይ እንደዛ ስንል ምናልባት ሁሉም እንግዲህ ተጋላጭ የሆነ ሁሉ severe ሆኖ ወደ ሕክምና ወይም ደግሞ በመድኃኒት መታከም ያለበት ነው ማለት አይደለም። ከዛ ውስጥ እንግዲህ ከ15 እስከ 25% የሚሆኑት ናቸው ወደዚህ አይነት እንትን ላይ መድረስ የሚችሉት። ይሄ እንግዲህ በዓለም ጤና ድርጅትም በተመሳሳይ በብዙ ሀገሮችም ላይ ያለው እውነታ ነው። ነገር ግን ያው ይሄ በሽታ ደግሞ እንዳይከሰት መከላከል የምንችለው ማስቀረት የምንችለው ነው። አንደኛ መከላከያ መንገዶቹ ያው በሽታው በምንድን ነው የሚሰራጨው ከሚለው ይጀምራል። አንደኛው ከእናት ወደ ልጅ በእርግዝና እንዲሁም ደግሞ በወሊድ ጊዜ ሊከሰት ይችላል። ሌላው ልቅ በሆነ የግብረ ስጋ ግንኙነት ጥንቃቄ ካልተደረገ ሊከሰት የሚችል ነገር ነው። ሌላኛው ደግሞ ስለታማ የሆኑ ነገሮች መርፌ የመሳሰሉትን በጋራ በመጠቀም ያው ንጽህና የጎደለው ሁኔታ በሚፈጠርበት ጊዜ ቫይረሱ ከበሽተኛ ወደ ጤነኛው ሰው ሊተላለፍ ይችላል። በሌላ በኩል ደግሞ በደም ልገሳና ተዛማጅነት ባላቸው ቀጥታ የሆነ የደም ግንኙነት ባለው ነገርም እና ለእነዚህ ሁሉ ነገሮች ያው ይሄንን በሽታ ለመከላከል ዝግጅት እንዲሁም ደግሞ የመከላከል ስራ መደረግ አለበት። ምክንያቱም አንድ ሰው እነዚህ ቀደም ሲል ያነሷቸውን ነገሮች ተጋላጭ ከሆነ እነዚህ ነገሮችን ራሱን የሚጠብቅበትን ነገር፣ ምክንያቱም አሁን ለምሳሌ የስለትማ ያላቸው ነገሮች መርፌ የመሳሰሉትን የራስ የነፍስ ወከፍ የሆኑ ነገሮች ያስፈልጉታል። በተለይ የደም እንዲሁም ደግሞ እና ከእናት ወደ ልጅ የሚከሰተውን መተላለፍ ለመቀነስ ደግሞ ምርመራ ማድረግ እንዲሁም ጥንቃቄ የሚደረጉ ነገሮች አሉ። በሌላ በኩል ደግሞ ክትባት ነው። ለህፃናት እንግዲህ ሁለት አይነት ክትባት አለ። ከዚህ ቀደም ከ2007 የኛ አቆጣጠር ጀምሮ በይፋ መደበኛ ክትባት ላይ ህፃናትን ያው ከተወለዱ በኋላ ነው የሚደረግ ክትባት አለ። በመደበኛ ክትባት ውስጥ እንዲካተትም ተደርጓል። አሁን ደግሞ በቅርብ ጊዜ በጥናት ላይ ያለ ገና እንደተወለዱ birth dose የሚባለውን ወደ ሀገራችን ለማስገባት እየተሰራ ነው እና በቅርብ ጊዜ ውስጥ ይህንንም በይፋ በሁሉም አካባቢ ላይ የሚተገበር ይሆናል። ከዛ በተጨማሪ ደግሞ ይበልጥ ተጋላጭ የሆኑ ለምሳሌ እንደ ጤና ባለሙያዎች እለት በእለት ስራቸው ጋር ከእንደዚህ አይነት እንትን ለኢንፌክሽን የሚያጋልጡ እንዲሁም ረዳት የሆኑ ሰራተኞቻቸውን ለመጠበቅ በየጊዜው የሚሰጥ ክትባት አለ እና እነዚህም ያው የመከላከል መንገዶች መካከል የሚጠቀሱ ናቸው።
መልካም፣ እዚህ የመጨረሻ ጥያቄ ላድርገውና ሀብትሽ ከሌለ፣ ይህ የጉበት በሽታ ብዙ ጊዜ የወፍ በመባል ይታወቃል እና ብዙ ሰዎች የባህል መድኃኒት ይወስዳሉ፣ የባህል ሕክምናውን ይጠቀማሉ እና እዚህ ጋር ተያይዞ የሚሉን ነገር ካለ እስኪ።
እንግዲህ ያው አንዱ የሄፓታይተስ ምክንያትም ሊሆን የሚችለው አላግባብ መጠኑን ያልጠበቀ መድኃኒት በምንወስድበት ጊዜ ነው። ምናልባት አሁን ከነሳሽው አንጻር አንዳንዴ የባህል መድኃኒት ጋር ተያይዞ ያለው ከፍተኛ ችግር ይሄ ምጣኔው dose ኡ ነው ያለማወቅ ነገር ነው እና ይሄም ዘመናዊ መድኃኒት ሊሆን ይችላል ካለ ሐኪም ትዕዛዝ አንዳንድ ሰዎች ያው መድኃኒት ዝም ብሎ የመውሰድ እንዲሁም ደግሞ ምጣኔውንም ሳይጠብቁ በተቀመጠለት ትዕዛዝ መሰረት ያለመሄድ አለና እነዚህ ሁሉ ጉበታችንን ሊጎዱና አልፎም ተርፎ ደግሞ cirrhosis የሚባለውን ደረጃ ከደረሰ ወደ ካንሰርነትም ሊቀየርና ሊጎዳን ይችላል። ስለዚህ ዋናው ነገር ምንድነው? ምርመራ ማድረግ ነው። ትክክለኛውን ነገር ያው በምርመራ፣ በዘመናዊ ምርመራ፣ በሕክምና ማረጋገጥ፣ አስፈላጊውን ደግሞ ሕክምና ማድረግ። በተለይ ደግሞ ሄፓታይተስ ሲ ቅድም አንስታችሁታል፣ ማዳንም ይቻላል። ሄፓታይተስ ቢ ምናልባት ሙሉ ለሙሉ ባናድነውም ነገር ግን የበሽታውን ምጣኔ ወይም ደግሞ የከፋ ደረጃ ደርሶ ጉበታችንን እንዳይጎዳ ያንን መቆጣጠር ይቻላል እና ስለዚህ ሕክምናና ምርመራ ወሳኝ ነው ነው የምለው።
መልካም። ወይዘሮ ህይወት ሰለሞን በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክተር በማለዳ እዚህ ድረስ መጥተው ይህን መረጃ ስለሰጡን ስለ ጊዜውም ስለ ሀሳቡም እጅግ አድርገን እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን ይሁንልዎት።